بسم الله والحمد لله وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه ومن والاه. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم قال الذين غلبوا على أمرهم لنتخذن عليهم مسجدا. ሱረቱል ካህፍ 21ኛውን አያት ነው ኢንሻአላህ የምንቀራው። ወከዛሊከ ልክ እንደዚሁ ሁሉ አዕተርና ዐለይህም በእነሱ ላይ ሰዎቹን አሳወቅንባቸው፣ ሊያዕለሙ ሙንኪር የሆኑት ሰዎች እንዲያውቁ፣ አነ ወዕደላሂ ሐቅ የአላህ ቀጠሮ ቂያማ እውነት መሆኑን እንዲያውቁ ብለን ተደብቀዋቸው የነበሩት ሰዎች የተደበቁበትን ቦታ እንዲያውቁባቸው አደረግን አላህ። ወአነ ሰዓተ ላ ረይበ ፊሃ ቂያማይቱ ጥርጥር የሌላት መሆኑን እንዲያውቁ ብለን ኢዝ የተናዘዑነ በይነሁም አምረሁም በመካከላቸው ስለ ነገራቸው ስለ ጉዳያቸው ሲጨቃጨቁ በነበረ ጊዜ ቂያማ የመከሰቷ ጉዳይ በመከሰቷ ምንም የሚያጠራጥር ነገር የሌለ መሆኑን እንዲያውቁ ብለን ሰዎችን አሳወቅንባቸው። ፈቃሉ ሰዎቹን ሲያውቋቸው ኢብኑ ዐለይህም ቡንያንን ግንብን በላያቸው ላይ ገንቡባቸው አሉ። ረቡሁም አዕለሙ ቢህም የእነሱ ጌታ ስለ እነሱ ጠንቅቆ ያውቃል። ቃለ አለዚነ ገለቡ ዐላ አምሪህም በነገራቸው ላይ አሸናፊ የሆኑት አሉ፣ ለነተኺዘነ ዐለይህም መስጂዳ በእነዚህ ሰዎች መቃብር ላይ መስገጃ ቦታ እናዘጋጃለን አሉ አላህ። ወከዛሊከ አዕተርና ዐለይህም ሊያዕለሙ አነ ወዕደ ላሂ ሐቁን። እነዚህን ወከዛሊከ ልክ እንደዚሁ ሁሉ ማለት ዋሻ ውስጥ ገብተው 309 ዓመት እንዲቀመጡ እንዳደረግን ሁሉ አዕተርና ዐለይህም ከተደበቁበት ቦታ አውጥተን ቀስቅሰን ሰዎቹ እንዲያውቁባቸው አደረግን አላህ። ሊያዕለሙ እንዲያውቁ ብለን ነው። አነ ወዕደ ላሂ ሐቁን የአላህ ቀጠሮ ትክክል መሆኑን እንዲያውቁት ብለን ነው አሉ። ይሄ አዕተርና ዐለይህም የሚለው ዘከረ ገይሩ ዋሒድን ሚን ሰለፍ ከዑለማዎቹ ብዙዎቹ እንደተናገሩት በዛ ዘመን ሞቶ መቀስቀስ አለ የሚል ሐሳብ ሲቀርብ በቂያማ ጉዳይ የሚጠራጠሩ እውነታውን የማይቀበሉ ሰዎች ነበሩ ተብሏል። አንዳንዶቹ መቀስቀስ አለ፣ ግን ሩሒቱ ናት እንጂ የምትቀሰቀሰው የበሰበሰው አካል አይደለም የሚሉ አሉ። አንዳንዶቹ ሙእሚኖቹ ናቸው፣ ሩሒቱም ትቀሰቀሳለች፣ አካሉም ይቀሰቀሳል። ሩሒቱ ታዛ ሂዳ የበሰበሰው አጥንት፣ የበሰበሰው ቆዳ፣ የበሰበሰው ስጋ በአላህ ስብሓነሁ ወተዓላ ትዕዛዝ መጥቶ እንደነበረ ከሆነ በኋላ ሩሒቱ ሂዳ ጥልቅ ትላለች ብለዋል። የተወሰኑት ደግሞ የለም ከናካቴው ባዕት የሚባል ነገር የለም ብለዋል። ሲጨቃጨቁ ነበረ እና ጠንከር ብለው ያመኑ ሰዎች የላቸውም፣ ብዙ የለም ነበር እና ፈበዓተ ላሁ አህለል ከህፊ ሑጀተን ወደላለተን ዐላ ወዕድላሂ ጀለ ጀላሉህ የአላህ ቀጠሮ የቂያማው ጉዳይ ሙቶ መቀስቀስ የሚባለው ነገር እውነት መሆኑን እንዲያውቁ በማለት አላህ ስብሓነሁ ወተዓላ እነዚህን ሰዎች ዋሻ ውስጥ አስገብቶ በርካታ ቀናቶችን እንዲቆዩ አድርጓቸዋል ነው። ዑለማዎቹ እና የታሪክ ዑለማዎች እንደሚናገሩት 309 ዓመት ከቆዩ በኋላ አላህ ስብሓነሁ ወተዓላ ቀሰቀሳቸው። በቃ ተነሱ። ልክ እንቅልፍ ቆይቶ እንደተነሳ ሰው ተንጠራርተው ምን ብለው ፊታቸውን ጠራርገው በቃ ምሳ ደርሷል። ጠዋት አካባቢ ነበርና የገቡት፣ ከሰዓት አካባቢ ነው የተነሱት። ምሳ አሰኝቶናል፣ እስኪ ምሳ እንግዛ አሉ። ግን ሁላችንም ሄደን ወደ ምግብ ቤት ከሄድን ያው ንጉሱ እኛን እያሳደደ ስለነበረ እንያዛለን እና እንዳንያዝ እንደዛ ማድረግ የለብንም አሉ። ከዛ ምን ይሻላል ሲሏቸው በቃ አንዳችን እንውጣና ንጹህ የሆነ ሐላል የሆነ ሐራም እንዳይነካ አድርጎ ምግብ ገዝቶልን ይምጣ አሉ። እንግዳ ገንዘብ ይዘው ነበረ በኪሳቸው ብለዋል። የያዙት ገንዘብ በዛ ያለ ነበረ። የተወሰነውን ሰደቃ ሰጥተው ለቀለብ ብቻ የምትሆን ትንሽ ነገር ነበር የያዙት አሉ። አላኩል ያህል ሰደቃቸውን አላህ ተቀብሏቸዋል። እነሱ ወደ እንቅልፍ ሄደዋል። ምግብ ሊገዛ አንደኛው ተመድቦ ተነስቶ ሄደ። ስላልበሉ ነው አሉ። ግን ተጠንቅቀህ ሂድ ብለውት እንደው አለባበሱንም ቀየር አድርጎ እንደው እንዳይታወቅ የሚፈልግ ሰው ሊያደርገው የሚችለውን ጥንቃቄ አድርጎ ነበረ የወጣው አሉ። ሲወጣም በተለመደው መንገድ ሳይሆን መንገድ ቀየር አድርጎ በዚህ እንኳን ዋናው ጎዳና ነው፣ በዚህ እንኳን በጣብቂያው ብሄድ ይሻለኛል ብሎ ነው ፈላልጎ የወጣው አሉ። ያ ሲወጣ የጠበቀው ነገር ሁሉ እንደጠበቀው ሆኖ አላገኘውም። አሁን የዛሬ 50 ዓመት የነበሩትን በደርግ ጊዜ የነበሩትን አሁን የቀድሞውን የኢትዮጵያ ፕሬዝዳንት አቶ መንግስቱ ኃይለማርያምን ቦሌ አምጥተን ይህን ሰፈር ያውቁታል ወይ ብንላቸው እኔ እንጃ ሁሉ ሊሉ ይችላሉ። በተለይ የኮሪደር ልማቱ የሚገርም ለውጥ ስላመጣ ማለት ነው። እና እነዚህም ሰዎች ሲወጡ በጣም ደንግጠዋል። እንደው በቃ ከተማ ደረሱ፣ ምን ይሻላል አሉ። እንደው ቅሪር አለባቸው። يقول ابن كثير رحمه الله فجعل لا يرى شيئا፣ ቀና ብሎ ምንም ነገር ሲያይ የድሮ የነበረው የከተማ ምልክት አንድም የለም። ሁሉ ነገር ተቀያይሮ። أما الديار فإنها كديارهم وأرى رجال الحي كرجالهم غير رجاله። እንደው አገሩ እንኳን እሱ ራሱ ነው፣ ያው የድሮ የነሱ ሀገር ነው፣ ግን ሰው የዛ ሀገር ሰው አይደለም የሚል በውስጡ ይዞ ሲሄድ ተቀያየረበት። ማንም የሚያውቀው ሰው ሲያጣ ትልልቆቹንም አያውቃቸው፣ ትንንሾቹንም አያውቃቸው፣ ነጋዴውንም አያውቀው፣ ምኑንም አያውቀው። በጣም ጨነቀውና لعل بي جنونا አለው አሉ። እንደው አብጃለሁ እንዴ? እንዴት ሰው የራሱ ሀገር ይጠፋዋል? ወይ ደግሞ ጅን ለክፎኝ ይሆን እንዴ ዋሻ ተኝቼ ማለት ጀመራሉ። ወይ ደግሞ እንደዛ ባይሆንም በእንቅልፍ ልቤ ነው እንዴ የመጣሁት፣ ከተማ ምግብ አሰኝቶኝ ብዬ የመጣሁት በእንቅልፍ ልቤ ነው እንዴ ማለት ጀመራሉ። ከዛ ሲያየው ሲያየው እንደዛ አይደለም፣ እንቅልፍም አይደለም፣ والله ما بي شيء من ذلك፣ እንዲህ አይነት ነገር የለብኝም፣ ቅዠትም የለብኝም፣ በእንቅልፍ ልቤ አይደለም፣ እብደትም የለብኝም፣ የጅን ልክፍትም አልያዘኝም። አገሩ ራሱ አገሩ ነው። وإن عهدي بهذه البلدة፣ ይሄ እዚህ ከተማ ላይ ትቼው የመጣሁት እኮ ትላንትና ነበረ። ትላንትና አይደለ የገባሁት? ምን ሆኜ ነው አሁን? ትላንት ማታ ነበርኩኝ ከተማው፣ እንዴት አሁን ከተማው ሊቀየርብኝ ቻለ? እና አለና ለማንኛውም አደጋ ከመከሰቱ በፊት ቶሎ ብዬ ከከተማ መውጣት አለብኝ ብሎ ወሰነ። ግን ምግብ መግዛት ስለነበረበት አንድ ሰው ምግብ ቤት ጋር ሂዶ ምግብ ስጠኝ አለው። ምግብ ሰጠው። ልክ ሲከፍለው ምንድን ነው የሰጠኸኝ? ወርቅ ነው።
ብር ነው እንዴ? ብሩም አመታቱ ተጨፍልቆ አይደል? አሁን የሳንቲሙ ስሪት original ሳንቲም እና forged ሳንቲም ቢመጣ ታውቁት ያስታውቃል። እሱ ጨነቀው። ምግብ ልትገዛ መጣ፣ የሰጠኸኝ ሳንቲም ግን ትክክለኛ ሳንቲም አይደለም። አረ ትክክለኛ ነው፣ እስኪ አምጣው። ይሄው አገላብጦ ቢያየው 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 የዘመኑ ሳንቲም አይደለም፣ 309 ዓመት አልፏል። እንጃ ተሳስቼ መሆን አለበት አለና ጎረቤቱ ደግሞ ሌላ ነጋዴ አለ እና እስኪ ነው ወንድም ይሄ ሳንቲም ምንድን ነው? ትክክለኛ ሳንቲም ነው ይላል ምግብ ገዢው። ይህንን እኛ እናውቀውም ይላል። አይ አለ አንደኛው፣ ይሄ ሰውዬ የድሮ ባለሀብቶች የቀበሩትን ከንዝ የቀበሩትን በጋን የተቀበረ ወርቅና ብር አግኝቷል ማለት ነው። ስለዚህ ይሄ ሰው መለቀቅ የለበትም። ይህን ብር ከየት አመጣኸው? የራሴ ብር ነው። ምን ማለት ነው የራሴ ብር ነው? ማን ትባላለህ አንተ? የዚሁ የከተማ ሰው ነው። የከተማ ሰው ከሆንክ እንዴት እኛ እናውቅህ? ትላንት እኮ ነበርኩኝ። ወፊሃ ደቅያኑስ አላሉ። ሚስጥር እንግዲህ ሲያወጣ ደቅያኑስ የሚባል ንጉሥ ነበረ፣ ትላንትና ነበር እንዴ አለ። ደቅያኑስ እሱ እኮ ከሞተ 300 ዓመት ሆኖታል። ያመሃል እንዴ እብድ አሉና ወነሰቡሁ ኢለል ጅኑን አብዷል አሉትና ለማንኛውም ይያዝ ተባለ። እዛው ለቀም አድርገው ፈሐመሉሁ ኢለል ዋሊ ወደ ከተማው ከንቲባ ይዘውት ሄዱ። እዛማ ማፋጠጥ ሆነ። ጥያቄ፣ ማነህ አንተ? ለምን መጣህ? እንዴት መጣህ? ይህን ሳንቲም ከየት አገኘኸው? በቃ በጣም ዋሏል። የሚሆነው ነገር ሁሉ ጠፍቶታል፣ ተደበላልቆበታል። አላኩል ሐል እንደዚህ ሆነን እንደዚህ ሆነን እዚህ ዋሻ ገብተን እዚህ ትናንትና ተኝተን፣ ትናንትና የሚባል የት አለ የት አለ? ይሄ ዳቅያኖስ የሚባለው ሰውዬ እኮ የዛሬ 300 ዓመት በፊት የነበረ ሰው ነው። አንተ የዛን ጊዜ ሰው ስር ከነበርክ እንዴት አሁን ልትመጣ ቻልክ? ሞተህ ከሆነ እንዴት ልትነሳ ቻልክ? ካለህም እንዴት ልታታልለን ቻልክ? በቃ እሱ የሚያወራው ስለሌላ ንጉሥ ነው። ትክክለኛ information ያለው። አላኩል ሐል ሲደነጋገራቸው ሲናደዱ ቆዩና ጓደኞች ያሉበት ምራ ይሉና ብድግ አድርጎ እየመራ ዋሻው ዘንድ ወሰዳቸው። ወከዛሊከ አለ አላህ፣ ልክ እንዲህ አድርገን ዋሻ ውስጥ በስተ ምዕራብ በኩል ቆረጥ እያደረገች ፀሐይቱ ስትገባና በስተቀኝ በኩል እንዲህ ስታደርግ ቆይታ 309 ዓመት እንዲቆዩ እንዳረግናቸው ሁሉ አዕተርና ዐለይህም የተደበቀ ሰው እዚህ አለ ኑና ያዟቸው የማለት ያህል ሂደን እንዲታወቅባቸው አደረግኩኝ አላህ። ተደብቀው እንዲታወቅባቸው አደረግክ። አዎ ወከዛሊከ አዕተርና ዐለይህም እንዲታወቅባቸው ሁን ብዬ ነው ያረኩባቸው፣ ያረኩላቸው አይደለም አረኩባቸው አላህ። ምን ያረጋል? ምን ጥቅም አለው? ሊያዕለሙ ዕልም እንዲኖር ብዬ፣ ጀህል አይደለ ሁሉንም ሰው የጎዳው፣ እንዲያውቁ ብዬ ነው። ምንድን ነው እንዲያውቁ የፈለገው? አነ ወዕደ ላሂ ሐቁን ወአነ ሰዓተ ላ ረይበ ፊሃ፣ ቅያማ መምጣቷ ምንም ሸክ እንደሌላት፣ የሰው ልጅ በአላህ መሺአና በእሱ አቅም በቁጥጥሩ ስር መሆኑን፣ የሞተ ሰው ካለበት በስብሶ አይቀርም፣ እንደገና ታዞ ተቀስቅሶ ለፍርድ ይቀርባል ብዬ ቃል የገባሁት ምንም ጥርጥር ሳይኖረው የሚተገበር መሆኑን በራሳቸው ዘመዶች የሞቱትን ሰዎች 300 ዓመት አስተኝተን መልሰን ባይናቸው እንዲያደርጉ እንዲያዩ ያደረግነው ሊያዕለሙ እንዲረዱ ብለን ነው። ኢዝ የተናዘዑነ በይነሁም አምረሁም፣ በመካከላቸው ነገርን አንስተው ሞቶ መቀስቀስ የሚባለውን አጀንዳ ማለት ነው። ነገርን ማለት ይከራከሩ፣ ኢዝ የተናዘዑነ ይከራከሩ ነበር አላህ። ምን እያሉ? ሞቶ መቀስቀስ የለም ይላል አንዱ፣ አለ ይላል አንዱ፣ የለም ይላል አንዱ። ይኑር ያልኩህ እኮ ሩህ ትቀሰቀሳለች ነው እንጂ ያልኩህ አካሉን አይደለም። አይ አካልም ሩህም ተቀስቅሳ የውመ የቁሙ ናሱ ሊረቢል ዓለሚን ሰው ልጅ ቀጥ ብሎ አላህ ጋር ፍርዱን ይቀበላል። ኢዝ የተናዘዑነ አምረሁም በይነሁም ይህንን ነገር አሳወቅኩባቸው አለ አላህ። ከዛ በኋላ እየተመሩ ሄዱ።
ይሄ የተላከው ምግብ የሚገዛው ሰውዬ እዚህ ጠብቁኝ፣ እንዳይደነግጡ እኔ ገብቼ ዋሻ ውስጥ እኔ ቀድሜ ልንገራቸው፣ ነቅተውብን ይዘውኝ ይኸው እንዲህ እንዲህ እንዲሁ ብዬ ልንገራቸው አላቸው። አይ በዛ መሰረት ነግሯቸው ቀድሞ ገቡ። አይ እንደዛ ሳይሆን የሆነው ከናካቴው ዝም ብሎ ንጉሱ ዘው ብሎ የሰውን ኃይል ይዞባቸው ሄደ። ወካነ ሙስሊመን፣ የዛ ሀገር ንጉሥ ለአጋጣሚ ሙስሊም ነበረ። አያቸው፣ የዛሬ 300 ዓመት በፊት የነበሩ መሆናቸውን በተለያዩ መንገዶች ሲያረጋግጥ ፈአኸዘሁም ወዓነቀሁም፣ ሂዶ አቅፎ ሳማቸው፣ አለቀሰ፣ እነሱም ተላቀሱ። ትንሽ ሳይቆዩ እዛው እንዳሉ ሁላቸውም በዛው ሞቱ። በቃ ምልክት ከሆኑ በኋላ ከዛ ሞቱ። ሲሞቱባቸው ንጉሱም ምኑም ደነገጡ። ከዛ ደግሞ የእነሱን ሞት ተከትሎ ደግሞ ሌላ ፊትና ተፈጠረ። የተወሰኑ ሰዎች ሙሽሪኮቹ ናቸው ተብሏል። ሙስሊም እቀብር ጋር ግንኙነት የለውም። እብኑ ዐለይሂም ቡንያነን፣ መስጂድ ምንድነው የሆነ ግንብ ይገባና ሐውልት ሆኖ እነሱ የሚታወሱበት ማስታወሻ፣ የሰማዕታት ማስታወሻ እንዲሆን እንደሚባለው ነው ሲባል ሰምቼ ነው። እንደዛ እንዲሆን ብለው አደረጉላቸው። ረቡሁም አዕለሙ ቢሂም፣ ስለ እነሱ ዝርዝር ጌታቸው አላህ ያውቃል። እነሱን ግን ግንብ ገንቡባቸው አሉ። ሌሎቹ ደግሞ ላ አሉ፣ በጣም ቅዱሳን ስለሆኑ እነሱ ያሉበት ቦታ ላይ መስጊድ ይገንባና እነሱን እያየናቸው ጥንካሬያቸውን፣ አቋማቸውን፣ ተውሂድ ላይ ኢማን ላይ ያላቸውን አቋም እያየን ተውሂዳችንን አጠናክረን እንድንሄድ ምንድን ነው የሚሆነው? ለነተኺዘና ዐለይሂም መስጂዳ፣ መስጂድ ነው መገንባት ያለበት አሉና መስጂድ ገነቡ። እነዚህ መስጂድ የገነቡት ሰዎች ሙስሊሞች ናቸው ወይስ ሙስሊም ያልሆኑት? ሙስሊም ሊሆኑ አይችሉም። ለምን? لأن النبي صلى الله عليه وسلم يقول: لعن الله اليهود والنصارى اتخذوا قبور أنبيائهم مساجد። የሁዳና ነሳራዎችን አላህ ይርገማቸው፣ የአንቢያዎቻቸውን መቃብሮች፣ وفي رواية وصالحيهم የደጋግ ሰዎችን መቃብር መሳጅደ መስጂዶች አድርገው ገንብተውባቸዋል፣ አላህ ይርገማቸው ብለዋል። ለምን እንደዚህ አሉ ሲሉ يحذر ما صنعوا የሰሩትን ሰዎች ስራ እንዳትደግሙት ብለው ለማስጠንቀቅ ብለው ነው ብለዋል። على كل حال ይሄ ታሪክ አልፏል ነው። ከዛ ወደ ታሪኩ መለስ አለና ሌሎችን ነገሮች ማብራራት ጀመረ። እዛ ግንብ ይገንባባቸው የተባሉት ከንጉሶቹ ከባለስልጣኖቹ እስርና ስቃይ ለማምለጥ ዋሻ ገብተው የአላህ የቁድራው ምልክት የቂያማ መከሰት መገለጫ የተደረጉት አካሎች ባለፉት አያቶች ስንቀራ ውሻ እንዳላቸው፣ እንደውም ውሻቸው ክንዱን በሩ አጠገብ እንደዘረጋና እዛ ላይ እንደሆኑ ይታወቃል። ቁርአንም ነግሮናል። ግን ስንት ናቸው? ስንት ናቸው? ስንት ናቸው በሚለው ጉዳይ ላይ እርስ በርስም ተከራክረዋል። ስንት የሆኑ ቁጥራቸው በሚል ተከራክረዋል። አላህ ስብሓነሁ ወተዓላ ይህንን ክርክራቸውን በተመለከተ በዚህ አያት መልስ እያመጣ ነው። ሰየቁሉነ ሰላሰቱን፣ አስሓበል ከህፍ የሚባሉት ሰዎች ቁጥራቸው ሶስት ናቸው ይሉሃል። ራቢዑሁም ከልቡሁም፣ አራተኛው አካል ውሻቸው ነው ይላሉ። ወየቁሉነ ደሞም ሌላ ሐሳብም ይናገራሉ። ኸምሰቱን ቁጥራቸው አስሓበል ከህፎቹ አምስት ናቸው። ሳዲሱሁም ከልቡሁም ስድስተኛቸው ውሻቸው ነው ይላሉ። ረጅመን ቢልገይብ በሩቅ ዝም ብሎ ውርወራ አላላህ። በማታውቀው ጉዳይ ያላየኸውን በግምት ታወራለህ እንዴ? ረጅመን ቢልገይብ ማለት በሩቅ ዝም ብሎ ውርወራ ነው። ወየቁሉነ ይሉሃል ሰብዓቱን ቁጥራቸው ሰባት ነው። ወታሚኑሁም ከልቡሁም ስምንተኛቸው ውሻቸው ነው ይሉሃል አላህ። ቁል እንዲህ በላቸው ረቢ አዕለሙ ቢዕደቲህም የኔ ጌታ የእነሱን ቁጥር እሱ ብቻ ነው የሚያውቀው በላቸው። ማ ያዕለሙሁም የሚያቅ አካል የለም إلا قليل ጥቂት ሰዎች ካልሆኑ በስተቀር አላህ የነገራቸው። فلا تمار فيهم ቁጥራቸው ይሄ ነው ይሄ አይደለም በሚል በዚህ ጉዳይ አትከራከር። إلا مراء ظاهرا ግልጽ የሆነ ክርክርን እንጂ ዝም ብለህ በማታውቀው አትከራከር። ولا تستفت فيهم منهم أحدا በእነሱ ጉዳይ ከሙሽሪኮቹ መካከል አንዳቸውንም ጥያቄ አትጠይቅ የሚያውቃቸው የሚያውቅ ስለሌለ አለ አላህ። ሰዎች በአስሓበል ከህፎች ቁጥር ላይ ተኻልፈዋል። ሶስት ኺላፍ ነው አሁን አላህ የተናገረው። አንደኛው ቁጥራቸው ስንት ነው አለ? ሶስት ናቸው። አራተኛው ውሻ ነው አለ። አንድ። ሁለተኛው አምስት ናቸው ቁጥራቸው፣ ስድስተኛው ውሻ ነው አለ። እነዚህን ፈነደውም ውሸት ነው፣ በቃ ዝም ብላችሁ በግምት ነው አላቸው። ስለዚህ ሁለቶቹ አይደሉም፣ ምንም ጥያቄ የለው። ሶስተኛው ወየቁሉነ ሰብዓቱን ወታሚኑሁም ከልቡሁም፣ ሰባተኛው ማነው? ሰባት ናቸው፣ ስምንተኛው ውሻቸው ነው አሉ። ይሄ ነው ሰሒሑ፣ ይሄ ነው ሰሒሑ። እነዛን ተፍኒድ አድርጎ ወይም ደግሞ እነዛን ረጅመን ቢልገይብ ብሎ ከመን የርሚ ኢላ መካንን ላ ያዕሪፉህ የሚጥልበትን ቦታ ሳያቅ የሚጣልን እንደሚወረውር ሰው ተደናብሯል ካለ በኋላ ላኪን ሶስተኛውን ግን አነሳ። የቁል ኢብኑ ከሲር ወቀረረሁ ነው ትክክል ነው የሚል ማጽደቂያ የሚመስል ቃል አመጣ። ምክንያቱም ሁለቱን አውግዞ አንዱን ሲተው ማጽደቅ ነውና ወታሚኑሁም ከልቡሁም። ሌሎች ዑለማዎች አረ ይሄ አላጸደቀም፣ እንዴት በቃ አልናገርም ነው ያለው። እንዴት አለ? ቁል ረቢ አዕለሙ ቢዕደትህም የኔ ጌታ ነው የሚያውቀው ቁጥሩን፣ ማናችሁም በግምት አታውቁትም በላቸው አለ አይደል? ቁጥሩ ይሄ ነው አላለም። ኺላፉን አነሳ አነሳ እንጂ መልስ ግን አልተናገረም አሉ። ላኪ አላ ኩል ሓል አላህ ቢነግረንም ባይነግረንም ችግር የለውም። ቁል ረቢ አዕለሙ ቢዕደትህም ቁጥራቸውን የሚያውቀው የኔ ጌታ ነው በላቸው። አሕሰኑ እንዲህ አይነት ነገር ሲያጋጥም ጥሩ እውቀቱን ወደ አላህ መመለስ ነው። አላህ ነው እንጂ የሚያውቀው እኔ አላቅም ማለት ጥሩ ነው። እንደው እንዲህ ሊሆን ይችላል እንዲህ ሊሆን ይችላል ብለህ ብትገምት ያለ እውቀት ግምት ምንም የሚጠቅመው ነገር የለንም። ያልነገረንም ደግሞ ብንነገር የማይጠቅመን ስለሆነ ነው። የሚጠቅመን ነገር ቢሆን ኑሮ ይነገራል። ሳናውቀው ብንቀር የምንጎዳ ብንሆን ኑሮ ይነግረን ነበረ። አላ ኩሊ ሓል ይሄ ነው። ዓብዱላህ ብኑ ዓባስ الصحابي الجليل المفسر العظيم صاحب رسول الله صلى الله عليه وسلم ምን ብለዋል? أنا ممن استثنى الله አላህ استثناء ካደረገኝ አንዱ ነኝ። إلا قليل منهم ከጥቂቶቹ እኔ አንዱ ነኝ። እኔ ያውቃለሁኝ። سبعة ሰባት ናቸው አህለል ከህፎቹ፣ وثامنهم كلبهم ብለው ይናገሩ ነበረ። أنا ممن استثنى الله وهو يقول عدتهم سبعة ቁጥራቸው ሰባት ናቸው ይላል። እነዚህ ሰዎች በጣም ዓቢዶች ነበሩ። ሌሊቱንም ቀኑንም አላህን ይገዛሉ። እያለቀሱ አላህን ድረስልን እያሉ የሚማጸኑ ነበሩ። ሰባት ናቸው። እንደውም አንዳንዶቹ ስማቸውን ሁሉ መናገር ጀመሩ። አሁን ስም ከ300 ዓመት በኋላ ማን አወኩኝ ብሎ ሊናገር ነው። መክሰልሚና የሚባል ትልቁ ነው አሉ። ከስምንታ ከሰባቱ ትልቁ መክሰልሚና ይባላል አሉ። ንጉሱን ያናገረው ምግብ ሊገዛ የሄደው እሱ ነው አሉ። መጅሲሚሊኒና ይባላል አሉ። ቲምሊኻ፣ መርጡነስ፣ ከሽጡነስ፣ በይሩነስ፣ ዲሙስ፣ የጡነስ፣ ቃሎሽ ይባላሉ። ምን ትላለህ? ከየት አመጣችሁ ትላለህ? እንዲሁ ማን ነገረህ አሁን ይሄ? يقول ابن كثير رحمه الله هكذا وقع في الروايات ይህን ታሪክ የዘገቡት መጽሐፎችን ስናይ እንዲህ ተደርጎ ነው የተመዘገበው። ويحتمل هذا من كلام ابن إسحاق ومن بينه وبينه ይሄ ኢብኑ ኢስሐቅ በሲራ ላይ አወራው የተባለ ወሬ ሊሆን ይችላል። على كل حال الصحيح عن ابن عباس أنهم كانوا سبعة ሰሒሑ ቁጥራቸው ሰባት ናቸው። ላኪን ስማቸውን በተመለከተ እንደው ኃይለኛ ማስረጃ የለም። قال ابن كثير وفي تسميتهم بهذا አሁን የጠቀስኩላችሁ ስም መጠራታቸው ውሻቸውም ጭምር እንደው እውነት ነው ለማለት የማይደፈርና የማይታመን ነው። ውሻቸው ስሙ ማን ነው ይሏቸዋል። ሒምራን ይባላል። ውሻቸው ሒምራን ይባላል። قال ابن كثير: وفي تسميتهم بهذه الأسماء واسم كلبهم نظر في صحته። ሶሒህነቱ ምንም የማይታመን አይነት ሀሳብ ነው የቀረበው። ለምን ቢባል لأنه متلقى من أهل الكتاب፣ ከአህለል ኪታቦቹ የተወሰደ ስለሆነ። قال تعالى: فلا تمار فيهم إلا مراء ظاهرا። በዚህ ጉዳይ የቁጥር የምናምን ጉዳይ ከተነገረ ግትር ብለህ አትከራከር። مراء سهلا لينا፣ ለስለስ ለዘብ ገራ ያለን ነገር ነው ማድረግ ያለብህ። ለምን ቢባል فإن الأمر في معرفة ذلك፣ የዚህን ስማቸውንም ቁጥራቸውንም ማወቅን በተመለከተ لا يترتب عليه كبير فائدة፣ ተለቅ ያለ ጥቅም የሚያመጣ ምንም ነገር የለም። እንደውም ولا تستفت فيهم منهم أحدا፣ ከእነሱ መካከል በእነዚህ በአህለል ከህፎች ጉዳይ ማናቸውንም አትጠይቅ፣ የሚያውቁትም ሰዎች ስላልሆኑ፣ لا علم لهم بذلك፣ ምንም እውቀቱ የላቸውምና። ولا تقولن لشيء፣ ምንንም ነገር አትበል፣ إني فاعل ذلك غدا፣ እኔ ይህንን ነገር ነገ ሰራለሁኝ፣ እንዲህ አይነቱን ነገ ሰራዋለሁ አትበል። إلا أن يشاء الله፣ አላህ ቢሻ የሚለውን ጨምረህ ቢሆን እንጂ። واذكر ربك፣ ጌታህን አንሳው አውሳው፣ إذا نسيت፣ በረሳኸው ጊዜ፣ በረሳህ ጊዜ ጌታህን አውሳ። وقل በል عسى أن يهديني ربي፣ ጌታዬ ሊመራኝ ይከጀላል፣ لأقرب من هذا رشدا፣ ከዚህ የበለጠ ቀና ቀና ወደ ሆነ መንገድ ይመራኛል ብዬ ጌታዬን እከጅላለሁኝ ብለህ ተናገር አለ አላህ። ይቺ አያት ደግሞ እነዚህ ሁለት አያቶች አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም አንድ ትልቅ አደብ እያስተማራቸው ነው። ሰው የፈለገው ብልህ ቢሆን፣ የፈለገው እውቀት ቢኖረው እውቀቱ ጎደሎ ነው። ብልህነቱም ዕለታዊና ጊዜያዊ ነው። ሁሉንም ነገር ማወቅ የሚችል ብዙም የለም። ምንም ነገር ለመስራት አስበህ አንተ በወሰንክ ጊዜ፣ ለመስራትም ስታስብ ወደፊት ማለት ነው፣ አላህ ቢሻልኝ እሰራለሁ፣ إني إن شاء الله سأفعل كذا ነው እንጂ የሚባለው ነገ እንመጣለን፣ ነገ አረግልሃለሁኝ አትበል። ኢንሻአላህ ጨምር ነው። لأنه لا حول ولا قوة إلا بالله፣ መላም ጉልበትም መሺአም ጭምር ያለ አላህ አንድም የለው። አላህ የሻው ከሆነ ይደረጋል። አላህ ካልሻው አንተ ብትሻውም በፍጹም ምንም ነገር አይከሰትም። እንደውም አላህ እንድትሻም ካልሻ አይሆንም። وما تشاءون إلا أن يشاء الله رب العالمين። የዓለሙ ጌታ አላህ ሽቶት ካልሆነ በስተቀር የእናንተ መሺአ ከናካቴው ዋጋ የለውምና ነው። ስለዚህ ማንም ሰው ምንም አይነት ነገር ለመስራት ሲፈልግ ኢንሻአላህ ማለትን ማስለመድ አለበት። ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ይሄ በጣም ትልቅ ነገር ነው። ورد في الحديث الصحيح الذي أخرجه الإمام البخاري ومسلم من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: قال سليمان بن داود عليهما السلام፣ ሱለይማን የነቢዩላህ ዳውድ ልጅ የአላህ ሰላምታ ሁለቶቹም ላይ ይሁንና አንድ ቀን لأطوفن الليلة على 70 امرأة፣ 70 ሚስቶቼ ላይ ዛሬ ግንኙነት ላደርግ ዛሬውኑ ስዞር አድራለሁኝ አለ። وفي رواية 90 امرأة፣ 90 ሚስቶቼ ጋር ሂጄ ግንኙነት አደርጋለሁኝ አለ። وفي رواية 100 امرأة፣ 100 ሚስቶች ነበር የነበሩት። ለምንድን ነው ሲሉት تلد كل امرأة منهن غلاما يقاتل في سبيل الله፣ ሁሉም ሴቶች ወንድ ልጅ እንዲወልዱ፣ የእነዚህ ወንድ ልጆች አድገው في سبيل الله ጅሃድ ወጥተው ኩፍርንና ካፊሩን የሚያንበረክኩ አደርጋለሁኝ ብለው እዛ እንትን አሉ፣ ወሰኑ። መላይካው ሊያስታውሳቸው قل إن شاء الله፣ ኢንሻአላህ በል አላቸው። فلم يقل إن شاء الله አላሉም። ከዛ ልክ እንደ ንያቸው በየሚስቶቻቸው እየሄዱ ግንኙነት ማድረግ ጀመሩ። ሁላቸውንም ግንኙነት አደረጉ። 100 በተባሉትም፣ 90 በተባሉትም፣ 70 በተባሉት ሁላቸውም ጋር ግንኙነት አደረጉ። አንዳቸውም አላረገዙም። አንዲቱ ብቻ وألقينا له جسدا እንዳለው አላህ አረገዘች። እሷም ቆይታ ብትወልድ አካል የሌለው እንዲሁ ዝም ብሎ የወደቀ ምናምን ሆነ። ከዛ እንደው ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? والذي نفس محمد بيده፣ የሙሐመድ ነፍስ በእጁ በሆነችው ጌታ በአላህ እምላለሁ፣ لو قال إن شاء الله لم يحنث፣ ኢንሻአላህ ብሎ በነበር መሐላው ከንቱ አይሆንበትም ነበር፣ ይሳካለት ነበረ። وكان دركا لحاجته፣ የፈለገውን ጉዳይም ያገኝ ነበረ። ولقاتلوا في سبيل الله فرسانا፣ ፈረስ ይዘው ሁላቸውም ተሰልፈው ጂሃድ ላይ ያያቸው ነበር። ኢንሻአላህ ባለማለቱ ግን ይህንን ነገር ሆነበት ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እና በዚህ ሰበብ ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله አላቸው። سبب نزول هذه الآية፣ ይቺ አያት የወረደችበት ሰበብ መጀመሪያው ሱራ ላይ እንደነገርኳችሁ የመካ ሙሽሪኮች የሁዶች ጋር ተነጋግረው ሶስት ጥያቄ ጠይቋቸው ተብለው ነቢያችንን ሊጠይቁ መጥተው ነበረ። አንደኛው ዓለምን ሲጦውፍ የነበረ አንድ ሰው አለ፣ ዙልቀርነይን ነው። ማን ነው እሱ? ስለ ማንነቱ ንገረን። ሁለተኛው ዋሻ የገቡት ወጣቶች እነማን ናቸው? ስንት ናቸው ቁጥራቸው? ስለ እነሱ የምታውቀው። ሶስተኛው ሩህ ነው። ሩህ ማናት? ምንድናት? ተብሎ ነበር የተጠየቁት። ነገ ነግራችኋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ነገ ነግራችኋለሁ። ነገም ወሕይ አልመጣም። ቀጥሎ ያለውም ቀን ወሕይ አልመጣም። ቀጥሎ ያለው 15 ቀን ሙሉ ነቢያችን ተጨነቁ ዓለይሂ ሰላቱ ወሰላም። አንተ ነገ ነግራችኋለሁ የምትለው በፈለግከው ነው እንዴ? አንተ በፈለግከው ነው እንዴ ወሕይ እኛ መልእክት የምናመጣው? እኔ ከፈለግኩ አይደለም ይሆነው? አዎ። አንተ ከፈለግክ አትለኝ። ያለፈው አልፏል። የአሁኑም መልሱን ነግሬሃለሁ። ወደፊት ግን ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله፣ ይህንን እንዳትረሳ አላቸው። واذكر ربك ጌታህን አውሳ አስታውስ፣ إذا نسيت በረሳህ ጊዜ። አንዳንዴ ትረሳለህ። አመት በኋላም ቢሆን ኢንሻአላህ በል ስታስታውስ። አረ واذكر ربك إذا نسيت ማለት إذا نسيت الاستثناء ኢንሻአላህ ማለትን ከረሳህ فاستثن عند ذكرك ስታስታውሰው ኢንሻአላህ በል ከረሳህ እንኳ እንጂ አመት እንኳን ቢያልፍህ ዝም ብለህ እንዳትናገር ማለት ተፈልጎ ነው ብለዋል። على كل حال ولبثوا في كهفهم አስሓበል ካህፎቹ እዋሻቸው ውስጥ ኖሩ። 300 سنين ከዓመት በስተኩል 300ን ዓመት ኖሩ። وازدادوا تسعا ከ300 በላይ 9 ዓመት ጨምረውበታል አለ። قل الله አላህ أعلم بما لبثوا የት ምን እንዴት እንደቆዩ ከማንም የበለጠ የሚያውቀው እሱ ነው በላቸው። له غيب السماوات والأرض የሰማያትና የምድር ሩቅ ነገር የእሱ ነው በላቸው። أبصر به እሱን ምን አይነት ሰሚ ያደረገው ማለት በጣም ነው መስማት የሚችለው። وأسمع እሱን የመሰለ የሚሰማ የለም፣ እሱን የመሰለ የሚያይ የለም። ما لهم من دونه من ولي ከአላህ ከጌታቸው ውጭ ለእነሱ 309 ዓመት ዋሻ ላይ ሲተኙና እዛ ሲቀመጡ ያለ አላህ አንድ ደራሽ የላቸውም። ولا يشرك في حكمه أحدا በሱ ዳኝነት ደግሞ በሱ ዳኝነት አንድም አካል አያጋራም አለ አላህ። የእሱ ሑክም የእሱ ዳኝነት ካለ የእሱን ዳኝነትና ፍርድ ውሳኔ የሚቀለብስ ወይም የሚያጥፍ አንድም አካል የለም ማለት ነው። እነዚህ ሰዎች አሁንም ለነቢያችን ነው ዓለይሂ ሰላቱ ወሰላም information ኑ እየተነገራቸው ያለው። አስሓበል ከህፍ ከህፋቸው ውስጥ የተቀመጡት አላህ ካስተኛባቸው ወቅት አንስቶ እስከሚነሱ ድረስ፣ ተነስተው ሰው እስከሚነቃባቸው ድረስ 309 ዓመት ነው የተቀመጡት። 309 ዓመት የተባለው በጨረቃ አቆጣጠር ነው። የሸሪዓውም አቆጣጠር እሱ ስለሆነ إن عدة الشهور عند الله 12 شهرا፣ ከአላህ ዘንድ የወራት ቁጥር 12 ነው ተብሏል። በኢትዮጵያውያኖቹ ዘንድ ደግሞ የወራት ቁጥር ስንት ነው? 13 ነው። ይህች አንደኛዋን ማን አመጣት? እንዴት አመጣት? الله أعلم፣ الله أعلم። ማን እንዳመጣት الله أعلم። ግን የፀሐይ አቆጣጠር ደግሞ አለ። የፀሐይ አቆጣጠር ፈረንጆቹ የሚቆጥሩበት ወይም ሀበሻዎቹ የሚቆጥሩበትን አሁን ብንወስድ ይለያል። واتل ما أوحي إليك من كتاب ربك፣ ከጌታህ መጽሐፍ ውስጥ ወዳንተ የተወረደ የሆነውን ቁርአን አንብበው። لا مبدل لكلماته፣ የእሱን ንግግሮች የሚቀይር አንድም አካል የለም። ولن تجد من دونه ملتحدا፣ ከሱ ውጭ መጠጊያ መመኪያ ማንንም አካል አታገኝም። واصبر نفسك፣ ነፍስህን አስታግሳት፣ مع الذين يدعون ربهم بالغداة والعشي፣ በማታም በጧትም ጌታቸውን የሚለምኑ የሚለማመጡ የሆኑት ምስኪን ሰዎች ጋራ ነፍስህን አስታግሳት። يريدون وجهه፣ የእሱን ፊት ፈልገው ብቻ ማታም ጧትም አላህን የሚገዙ የሚማጸኑ የሆኑ ሰዎች ጋር አሁን። ولا تعد عيناك عنهم፣ እነሱን ትተህ አይኖችህን ወደ ሌላ ወርወር አታድርጋት። تريد زينة الحياة الدنيا፣ የቅርቢቱን ሕይወት ጌጥ ፈልገህ ወደዛ አትሂድ። ولا تطع፣ እሺ አትበል፣ من أغفلنا قلبه عن ذكرنا፣ እኛን ከማስታወስ ትዝ እንዳይለው ቀልቡን ያሸፈትንበት የሆነውን ሰው የሚያዝህን እሺ እንዳትለው። واتبع هواه፣ ስሜቱን የተከተለውን ሰው፣ وكان أمره فرطا፣ የእሱ ነገር ሁል ጊዜ ድንበር ማለፍ የተበላሸ አደጋ ላይ የሆነውን ሰው እሺ ብለህ ትእዛዙን ከናካቴው አትቀበለው በላቸው አለ። በዚህ አያት ረሱልን ዓለይሂ ሰላቱ ወሰላም አላህ የሚያዛቸው ቁርአንን እንዲቀሩ ነው። ቁርአንን ለራሳቸው እንዲቀሩ ለሰውም እንዲያደርሱ ነው። لا مبدل لكلماته፣ የእሱን ንግግር የሚቀይር የለም። لا مبدل لا مغير ولا مؤول ولا محرف፣ ተሕሪፍም የለም፣ ተእዊልም የለም፣ ሙገይርም አይኮንም። ولن تجد من دونه ملتحدا፣ ከሱ ውጭ ምንም ከአላህ በኩል ጥቃት ቢመጣብህ ለማምለጥ የምትመካበት የምትጠጋበት የለህም በላቸው ነው። ይህንን ቁርአን ለሰው ካላደረስክ ካልቀራህላቸው መዘዙ አንተ ላይ ነው የሚመጣው። መመኪያም መጠጊያም የለህም። يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل وإن لم تفعل فما بلغت رسالته والله يعصمك من الناس وإن الذي فرض عليك القرآن لرادك إلى معاد سائلك عما فرض عليك من إبلاغ الرسالة። መልእክቱን አድርስ ብሎሃል፣ ትጠየቅበታለህ ነው። واصبر نفسك አለ አላህ፣ ነፍስህን እዛው ጫን በላት። مع الذين ከነሱ ጋር ቁጭ በል፣ يدعون ربهم بالغداة والعشي፣ ጠዋትም ማታም ጌታቸውን አላህን ፈርተው፣ يريدون وجهه፣ አላህን ብቻ ፈልገው ሌሊትም ማታም ቀንም ዒባዳ የሚያደርጉት ምስኪኖች ጋራ እነሱ ጋራ ታግሰህ ቁጭ በል። ሀብታም ጋር ጥጋበኛ ሰው ጋር መቀመጥ ይቅርብህ አላቸው። እኛም ይህንኑ ነው መያዝ ያለብን። ይህንኑ ነው መያዝ ያለብን። ድሃዎቹ ጋር ቁጭ በሉ፣ ምስኪኖቹ ጋር ቁጭ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም አህለ ሱፋ የሚባሉ almost ጎዳና ተዳዳሪ በሏቸው፣ ከመስጊዱ በረንዳ ላይ የሚያድሩ ማደሪያ ምንም መጠለያ የሌላቸው ሰዎች ጋር ለምነው ያገኙት ምግብ ላይ እንትን ሲበሉ ኑ ያ ረሱላላህ እንብላ ይሏቸዋል። የጋለቡትን ወርደው አብረው ቁጭ ይላሉ። وهو أشرف خلق الله أعظم خلق الله ረሱል ናቸው ዓለይሂ ሰላቱ ወሰላም። ግን ችግር የለባቸው፣ መድሃው ጋር ቁጭ እና እነሱ መጥተው በቃ አንተንም እኮ ለማውራት ፕሮቶኮላችንን ስለማትጠብቅልን ነው ይሏቸዋል። የምን ፕሮቶኮል? ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ይላል። ጠዋትና ማታ የአላህን ፊት ብቻ ፈልገው ጌታቸውን የሚለምኑ፣ ተውሒድን የሚያነበንቡ፣ ተውሒድን ራሳቸውን ያሳመኑ የሆኑትን ሰዎች እነንትናን ለማስደሰት ብለህ ከአንተ ክብር ቦታ እንዳታባረራቸው። እነሱ እንዲሰልሙልኝ ብዬ እኮ ነው። واصبر نفسك፣ እነሱ ጋር ብቻ ታገሰ ቁጭ በል። በቃ ከፈለጉ ይምጡ፣ ካልፈለጉ የራሳቸው ጉዳይ ነው። በግልጽ አባረልን ብለው ስለጠየቋቸው ነበረ። ድሃ መናቅ አስፈላጊ አይደለም። ምስኪን መናቅ አስፈላጊ አይደለም። ምስኪን የሚንቅ ሰው፣ የታመመ ሰው፣ አካል ጉዳተኛ የሆነ ሰው፣ ንጹህ ልብስ ያለበሰ ሰው የሚንቅ ሰው የለው ሆኖ ማለት ነው። ጀልፋፋ ሆኖ ሳይሆን የለው ሆኖ እንዲህ የሚያደርግ የሚንቅ ሰው አላህ ወቅት ፈልጎ ያዋርደዋል። ስለዚህ መጠንቀቅ አለብን ነው። እዚህ በቃናል ኢንሻአላህ። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። ወላሁ።